የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? እንግዲህ የጌታ ፍቃድ ሆኖ ዛሬ ደግሞ በጋራ የእግዚአብሔርን ሀሳብ ልንካፈል እግዚአብሔር ዛሬ በእድሜያችን ላይ እችን ቀን ጨምሮ ጌታን ልናከብረውና የእግዚአብሔርን ሀሳብ በጋራ ለማየት ጌታ እድል ሰጥቶናል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። እንግዲህ ወሳኝ በሆነ ጊዜ፣ ወሳኝ በሆነ ዘመናት፣ ወሳኝ በሆነ ቀናት፣ ወሳኝ በሆኑ ሰዓታች መካከል እግዚአብሔር ሊሰራ ያሰበው ነገር እግዚአብሔር ለሕዝቡና እግዚአብሔር ለክዳኑ ሕዝብ፣ እግዚአብሔር ለክዳኑ ሰው ሊያደርገው ያለውን ነገር አጀንዳውን ሊገልጥ በማንኛውም ጊዜና በማንኛውም ዘመናት በሁኔታ የማይሻር የእግዚአብሔር ቃል፣ ነገስታቶች ሲሻሩ የእግዚአብሔር ቃል አይሻርም። ሁኔታዎች ሲሻሩ እግዚአብሔር ሀሳቡን ለልጆቹ አይሽርም፣ ክዳኑን አይለውጥምና እግዚአብሔር ስሙ ለዘላለም የተባረከ ይሁን። ስለዚህ ዛሬ ጌታ ሀሳብ በጋራ የምናየው በአንድ ዘመን ወቅት ወይም ደግሞ በአንድ ወቅት ላይ የእግዚአብሔር ሰው የነበረ አንድ መርዶክዮስ የሚባል ሰው እንደ በንጉሱ ቤት ደጅ ላይ ቁጭ ብሎ የ intelligence ስራ ወይም ደግሞ የ security ወይም ደግሞ የ guard ስራ ወይም ደግሞ የጥበቃ ስራ ይሰራ የነበረ ሰው፣ ነገር ግን እግዚአብሔር ይህን ሰው በዛ ስፍራ ሲያስቀምጥ ለዓላማውና ለአጀንዳው ስለሆነ ነገ በህዝቡ ላይ ሊሆን ላለው ነገር ላይ እግዚአብሔር ለክዳኑ ህዝብ ላይ ሊሆን ያለው ነገር መረጃው በእሱ ዘንድ እንዲደርስና ህዝቡን ሊታደግ እግዚአብሔር የክዳኑን ህዝብ ሊታደግ እግዚአብሔር ይህን ሰው በበር ላይ አስቀመጠ። ነገር ግን ይህ ሰው ሲታይ ግን ጥበቃ ነው የሚመስለው፣ ጥበቃ ነው። ነገር ግን እግዚአብሔር በእሱ ላይ ያስቀመጠው ትልቅ አጀንዳ ነው። ሰማያዊ ምስጢር ለትውልድ በ127 አገሮች ላይ ላለው ህዝብ፣ ለተበተኑት ህዝብ 127 አገሮች ላይ እስከ ኢትዮጵያ ድረስ ይላል የእግዚአብሔር ቃል። በዚህ በአስቴር መጽሐፍ ምዕራፍ 3 ላይ ሄደ ስንመለከት ቁጥር 12 ላይ ያለው ላይ የሃማ አጀንዳው የጥፋትን አጀንዳ ይዞ በወጣ ጊዜ፣ ሃማ የጥፋትን አጀንዳ ይዞ በወጣ ጊዜ ይሄ የጥፋቱ አጀንዳ ለማን ነው የሚሆነው? ሃማ ትልቅ ባለስልጣን ነው። ከንጉሱ ቀጥሎ ያለው ሰው ነው። ከንጉሱ ከአርጤክስስ ቀጥሎ ያለው ትልቅ ንጉስ ነው። እንደ ንጉስ ነው። ንጉሱ እሱን ነው የሚሰማው፣ ወይም ደግሞ ምክትል እንደሆነ ነው። እንግዲህ እሱ የተናገረውን ነገር በጣም በዛ ሀገር ላይ ተቀባይነት ያለው ሰው ነው። የሚገርማችሁ ነገር ግን በዚህ ቦታ ላይ ግን ይህ ሰው አንድ ሰው ነው 127 አገር ላይ ይመራ የነበረ ሲሰራ የነበረ ግን አንድ ሰው ዝም ከመሬት ተነስቶ ጠላ። መርዶክዮስ የሚባል ይሄ ክዳን ያለበትን ሰው እዛው በር ላይ ሲቀመጥ ሰዎች ሌሎቹ ጥበቃዎች ሃማ ሲወጣ ሲገባ፣ ሃማ ሲወጣ ሲገባ ይሰግዱለት ነበረ። በጣም ትልቅ ከሚገባው በላይ ለዚህ ሰው ወድቆ ይሰግዱለት ነበረ። ይሄ የክዳን ሰው ግን ወድቄ የምሰግድለት ለአንድ እግዚአብሔር ብቻ ብሎ በልቡ የተቀመጠ ሰው ነው። ስለዚህ ይሄ ሰው ስራውን ያከብራል። ስራውንም እንግዲህ የስራውን ባለቤትም ደግሞ ስራውንም የሚያሰራውን አሰሪውን ደግሞ ያከብራል። ነገር ግን ከሚገባው በላይ ስግደት የሚገባው ለእግዚአብሔር እንደሆነ ብቻ ነው ይሄ ሰው የተረዳው። ነገር ግን ይህ ሰው ምንድነው እጅግ ተቆጣ። ይሄ ሰው ለምን እንደሌሎቹ ወድቆ አልሰገደልኝም የሚለው ነገር በልቡ ውስጥ ይሄ በጣም አስቸጋሪ የሆነ በልቡ ውስጥ አንድ ክፋት ተፈጠረ። ይህ ሰው ምንድነው ተባለ። ሲጠይቅ ይህ ሰው ከዚህ ከእስራኤል ነገድ ከአይሁድ ነገድ የመጣው እንደሆነ ተረዳ። ይህ ሰው ከቆየ በዚህ በመንግስት ውስጥ ይህ ሰው የሚቆይ ከሆነ ይህ ሰው እድሜ አይሰጠኝም፣ ይህ ሰው እኔ ነገ ሊፈነቅልም ይችላል። ከምን የተነሳ እንዴት ያለ ትዕቢተኛ ነው፣ እንዴት ያለ ይህ ሰው ለእኔ አይሰግድም ብሎ በሚያስብበት ጊዜ ከሚገርማችሁ ነገር ላይ በዚህ አንድ 127 የሚመራ ሰው 127 ሀገር የሚያስተዳድር ሰው በአንድ ጥበቃ ስራ የሚሰራው ሰው ላይ ተነሳ። ይህ ሰው security ስራ ነው የሚሰራው ሰውየው፣ intelligence ወይም ደግሞ guard የሚባለው intelligence ይባላል በእንግሊዘኛ። ስለዚህ የሚገርማችሁ ነገር ይሄ ሰው ግን ለምንድን ነው ይሄ ስጠስ እንግዲህ ከበስተጀርባ ቅድም እንዳልኳችሁ ጥናት አካሄደ። ለካ ከአይሁድ አገር ምንድን ነው የሰው ከአይሁድ አገር የመጡ ከተበተኑት የዚህ ሀገር ላይ የተበተኑ ሰዎች ናቸው። እነዚህ ሰዎች የተለየ ህዝብ ናቸው፣ የተለየ ቋንቋ አላቸው፣ የተለየ ሀሳብ አላቸው የሚል መረጃው ደረሰ። ኦ እንደዛ ከሆነ እነዚህ ሰዎች ምን መሆን አለባቸዋል? አንድ ህዝብ አለ አለ ለንጉሱ አቀረበ። ሃማ መረጃውን ወስዶ ለንጉሱ ሲያቀርብ፣ ለአርጤክስስ ሲያቀርብ፣ ይሄ ህዝብ አንድ በአንተ መንግስት ውስጥ ለአንተ ህግ የማይገዙ በሃማ ምክንያት፣ በመርዶክዮስ ምክንያት አንድ አዋጅ ወጣ። የሞት አዋጅ፣ የጥፋት አዋጅ በእስራኤል ሕዝብ ላይ፣ አይሁድ ሕዝብ ላይ፣ በ127 ሀገር ላይ ተበትኖ ባሉት ሕዝቦች ላይ። ከሚገርማችሁ ነገር ይኸው ይሄ እንዲህ የተለየ ቋንቋ አላቸው፣ የተለየ ባህል አላቸው፣ የተለየ አምላክ አላቸው፣ የተለዩ ሰዎች ናቸው። አሜን። የክዳን ሰዎች የሚገርማችሁ ነገር ልንገራችሁ፣ ከሌላው የተለየን ሰዎች ነን። ከሌላ የተለየ ሰው ነህ ወንድሜ፣ ከሌላ የተለየ ሰው ነሽ እህቴ። ክዳን ስላለብሽ፣ የክርስቶስ ደም ባንቺ ላይ ስላለ፣ የእግዚአብሔር አጀንዳ ባንተ ላይ ስላለ፣ በእኛ ላይ ስላለ እኛ ከሌላው ሕዝብ የተለየን ሰዎች ነን። ይህ ሕዝብ እንግዲህ ክዳን ስላለው በአብርሃም የተሰጠው ክዳን፣ ለይስሐቅ የተሰጠው ክዳን፣ ለያዕቆብ የተሰጠው ክዳን፣ ለእስራኤል የተሰጠው ክዳን ይህ ሕዝቡ በትውልዱ ላይ ክዳኑ አብሮ እግዚአብሔር ክዳኑን አብሮ ነው ያስክደው። ክዳኑን አልሻረውም። ህዝቡ እንኳን ኃጢአት ቢሰራ፣ ህዝቡ እንኳን ከእግዚአብሔር ሐሳብ ሲለይ፣ ከእግዚአብሔር ሐሳብ ሲወጣ እግዚአብሔር ክዳኑን አልሻረም። እግዚአብሔር አጀንዳውን አልሻረም። ወገኔ አንተ የክዳን ሰው ነህ። ወገኔ አንተ የክዳን ሰው ነህ። የክዳን ሰው በሚል ርዕስ ነው። የክዳን ሰው ነህ። ክዳንህ የክዳን ሰው ስለሆንክ ምንጊዜም አንተ እግዚአብሔር አይረሳም፣ እግዚአብሔር አይተውም። ስለዚህ አንተ የተለየ ሰው ነህ። የተለየ ሰው መሆንን አውቀሃል። የተለየ ሰው መሆንሽን አውቀሻል። የተለየ ህዝቦች መሆናችን አውቃችኋል። የእግዚአብሔር ሰዎች፣ የእግዚአብሔር ስም በእናንተ ላይ የተጠራ፣ እግዚአብሔር ክዳን የገባላችሁ፣ ክዳናችሁን የረሳችሁ ሰዎች፣ እግዚአብሔር የገባላችሁን ክዳን የረሳችሁ ሰዎች ዛሬ ወደ ክዳናችሁ ተመለሱ። እግዚአብሔር እንግዲህ እነዚህ ተመልከቱ፣ ሌሎች እኮ ናቸው የመሰከሩለት፣ እነ ሃማ ናቸው የመሰከሩለት፣ ሌሎች ህዝቦች ናቸው የመሰከሩ። እነዚህ ሰዎች ቋንቋቸውም የተለዩ፣ ባህላቸው የተለየ፣ ድርጊታቸው የተለየ፣ አምልኳቸው የተለየ፣ በጣም የተለዩ ሰዎች ናቸው ብሎ ስለ መርዶክዮስ እና ስለ ትውልዱ መሰከረ። ሃማና የሃማ መሳዮች ወይም ደግሞ አጃቢዎቹ። እንግዳውስ በአንተ መንግስት ውስጥ አለ ብሎ ለንጉሡ አርጤክስስ ሲያመጣ እነዚህ ምን ይሁኑ ታዲያ? ፈጽሞ ሁኑ። እነዚህ ምን ይሁኑ? ይጥፉ። ከዚህ ከአንተ መንግስት ላይ መጥፋት አለባቸው። ስለዚህ ምን ደብዳቤ ይጻፋል። ሃማ ደብዳቤ ነው። እሺ ያለ ንጉሱ ተቀበለ፣ ነሳ። በምዕራፍ 4 ላይ ሄዳችሁ ስትመለከቱ፣ በተለይ ስትመለከቱ፣ በሙሉ ክፍሉን ስትመለከቱ በጣም እንግዲህ ሃማ ይሄንን ደብዳቤ ሁሉ በዛው ምን ሆነ? በዛው ደብዳቤን አዘጋጁ። ምዕራፍ 3 ቁጥር 14 ላይ ሄዳችሁ ስትመለከቱ ሃማ ደብዳቤውን ሁሉ ምን አደረገ? በጣም አዘጋጀ። በፈጣን ፈረቶች የሞት አዋጅ፣ የጥፋትን አዋጅ አወጣና ምን በ127 በእያንዳንዱ በ127 የተለያየ ቋንቋ ስላለ የተለያየ ቋንቋ የሚናገሩ በየአገራቸው ቋንቋ ደብዳቤ የጥፋትና የሞት አዋጅ የታወጀው እነዚህ የክዳን ህዝብን ለማጥፋት አዋጅ ወጣ። በየቋንቋቸው ምን ሆነ? ደብዳቤ ተጻፈ። እንደገና በንጉሱ ማተም በንጉሱ ቀለበት ምን ሆነ? እንዲመታ ይሄን ትእዛዝ ወጣ፣ ተደረገ፣ ተዘጋጀ። ይህ በሆነ ጊዜ እንግዲህ ሃማ ይሄ ጉዳይ ደረሰ። አሁንም ይሄ ሃማ ጋር ይሄ ሲደርስ አሁንም እግዚአብሔር ስሙ ለዘላለም የተባረከ። ይህ ሰው ግን ለዚህ ቀን ነው ወሳኝ ለሆነ ቀን ወሳኝ ለሆነ ጊዜና ሰዓት ይህ እግዚአብሔር ይሄን ሰው በበር ላይ ያስቀመጠ፣ በንጉሱ በር ላይ ያስቀመጠ። ተመልከቱ። አሁን ይህ ደብዳቤ መጻፉ ምን ሆነ? ደብዳቤ በመቶ እንግዲህ ሃማ እዛው ሃማ መግደል ይችሉ ነበር ነው ሃማ መርዶክዮስን እዛው ባጠገቡ መግደል ይችል ነበር። ምን 127 ሀገሮች ላይ አስከደው? የጥፋት ያልሰገደው ለሃማ ያልሰገደው አንዱ መርዶክዮስ ነው። 127 ላይ ያለው ህዝብ የተበተነው የክዳን ህዝብ የእስራኤልን ህዝብ መግደል ምን አመጣ? ምን ይሄ ሁሉ ምን ያክል የስልጣን ንጥቀቱ አያችሁ፣ የስልጣን ትዕቢት እንዴት እንደ ሰዎች ስልጣናቸውን ተጠቅመው አያችሁ፣ ህገ ወጥ የሆነ አላስፈላጊ የሆነ ድርጊትን ሲፈጽሙ ገደብ ያለፈ ነገር ሲሆን ሃማ ላይ የተደረገውን ተመልከቱ። ሃማ ያደረገው በመርዶክዮስ ላይ ያደረገውን ተመልከቱ። ይሄንን አደረገ። ደብዳቤን በ127 ላይ እዛው አጠገቡ ያለው አንድን ሰው ላይ እርምጃ መውሰድ ሲችል ይሄንን በ127 ላይ የመርዶክዮስ ዘሮች ተፈልጎ በ127 ላይ ያሉ ምን ይሆኑ እንዲጠፉ ደብዳቤ አዘጋጀ። አዋጅ ወጣ፣ ደብዳቤም ተጻፈ 127 ሀገር ላይ። ኢየሱስ ክርስቶስ ጌታ ነው። እንግዲህ ይሄንን ሰማ የእግዚአብሔር ክዳን ያለበት መርዶክዮስ ይሄን ሲሰማ እጅግ ምን አደረገ? የሆነውን ነገር ሁሉ ባወቀ ጊዜ ይላል። የሆነ ሁሉም ባወቀ ጊዜ ምን ይላል? ቁጥር ምዕራፍ 4 አስቴር ምዕራፍ 4 ቁጥር 1 ላይ ምን ልብሱን ቀደደ ይላል። ማቅም ለበሰ፣ አመድም ነሰነሰ፣ ወደ ከተማይቱ መካከል ወጣ፣ ታላቅ የመራራ ጩኸትን ጮኸ። እንደ እብድ ጮኸ። ይህ ሰው ስለ ህዝቡ ጮኸ፣ ስለ ህዝቡ ጮኸ፣ ስለ ቃል ኪዳኑ ሕዝብ ጮኸ በእግዚአብሔር እጅግ አለቀሰ። ይሄ ሰው መርዶክዮስ አለቀሰ። ታላቅ መራራ ታላቅ ጩኸትን ጮኸ። ስለ ክዳኑ ሕዝብ፣ ስለ ራሱ እኮ አይደለም፣ ስለ 127 ስለተበተነው ስለ ሕዝብ ምን ሆነ? ጮኸ ሰው ጮኸ በእግዚአብሔር ፊት ታላቅ መራራ፣ ማቅም ለበሰ፣ ልብሱን ቀደደ። የሚገርማችሁ ነገር አመድም በራሱ ላይ ነሰነሰ። ክብሩን አይደለም፣ ስለሚሞቱት ሕዝብ፣ ስለሚጠፉት ሕዝብ ይህ ሰው በጣም ታላቅ መራራ ጮኸ። በከተማ ላይ በአደባባይ ከተማ ላይ ወጥቶ እዛ በድብቅ አይደለም፣ ምሽግ እገባለሁ አላለም። ምሽግ ገብቼ አለ 3 ቀን ምሽግ እገባለሁ አላለም። 7 ቀን ምሽግ እገባለሁ አለ። 40 ቀን የጾም አዋጅ አውጆ አይደለም። 40 ቀን የጾም አዋጅ አውጆ ጫካ ውስጥ ገብቼ እጾማለሁ አላለም። በከተማው አደባባይ ላይ ምን ሆነ? ስለ ህዝቡ ጩኸት፣ ስለ ህዝቡ መታረድ፣ ስለ ህዝቡ መጥፋት፣ ስለ ህዝቡ ሞት በአደባባይ ብቻውን ምን አደረገ? ጮኸ ይላል። ታላቅ መራራ ጩኸትን ጮኸ በአደባባይ ይላል። የሚገርም ነገር በከተማይቷ ላይ ታላቅ መራራ ጩኸትን ሲጮህ ማቅም እዛው ለበሰ። ኢየሱስ እንደ እብድ አደረገው። ለምን? ለብቻው የሰው ቢሞት እኮ ምንም አይደለም። ስለሚሞቱ 127 ስለ እስራኤል ህዝብ፣ ስለ ክዳኑ ህዝብ፣ ስለ አብርሃም እግዚአብሔር ለገባው ክዳን፣ ስለ ይስሐቅ እግዚአብሔር የገባው ክዳን፣ ስለ ያዕቆብ የገባው ለእስራኤል ልጆች የገባውን ክዳን፣ ለአይሁድ የገባውን ክዳን እግዚአብሔር ይህንን ይህ ሰው አሁን አሰበ። የእግዚአብሔር ሆይ የክዳን ልጆች አለቁ፣ ሊሞቱ ነው፣ ሊጠፉ ነው። ሞት አዋጅ ወጣብን እግዚአብሔር ሆይ አለ። የጥፋት አዋጅ ወጣብን አለ። ይህ 127 ሀገሮች ላይ ታወጀ፣ ሞት ነው የታወጀብን አለ። ጥፋት ነው የታወጀብን አለ። እግዚአብሔር ሆይ ይህንን ስማ አለ። ማቅ ለበሰ፣ በራሱ ላይ አፈርን አመድን ለሰነሰ። ይህ ሰው እጅግ አለቀሰ፣ ታላቅ መራራ ጩኸትን ጮኸ ይላል። ይህ የክዳን ሰው ስለ ክዳን አሰበ፣ ስለ ክዳን ህዝብ አሰበ። ይህ የክዳን ሰው ስለ ክዳኑ አሰበ። እግዚአብሔር የገባለት ለዚህ ህዝብ ያሰበውን ክዳን አሰበ። እንደገና ስለ ክዳኑ ህዝብ አሰበ። እንደገና ስለ ክዳኑ አገርም አሰበ። እንደገና ስለ ክዳኑ ትውልድ አሰበ። ለራሱ በቤተ መንግስቱ ውስጥ ተደላድሎ ስለሚኖር አይደለም። አይ እኔ አላልኩም እኮ መስገድ እችላለሁ ብሎ መስገድ ይችላል ኢየሱስ። ለዚህ ለህዝቡ መስገድ ማለት ለሃማ መስገድ እኮ ሰግዶ መኖር ይችል ነበር። ነገር እምቢ ነው ያለ። ምክንያቱም እኔ የክዳን ሰው ነኝ። ስግደት የሚገባው ለማን ነው? ለእግዚአብሔር፣ ዘላለማዊ ክዳን ለገባልን ህይወትን የህይወት ጌታ የሆኑ በህይወትም ላይ በሞትም ላይ ስልጣን ያለው ለሱ ምን ይሆናሉ? እሱ ለሱ ሰግዳለሁ። ስግደት ለሱ ይገባላል። ወገኖቼ እንግዲህ ዛሬ ለማን ነው የክዳን ሰው ነህ? ለክዳን ሰው አንተ የተቀመጥከው ለዚህ ለየትኛው ጊዜ ነው? ወሳኝ ለሆነ ጊዜ፣ ወሳኝ ለሆነ ነገር። ይህንን የሚገርማችሁ ነገር በአደባባይ ወጣና ይሄ ሰው ነመዱን አመዱን ከነሰነሰና ታላቅ ጩኸት ከጮኸና መራራ የሆነ ጩኸት ከጮኸ በኋላ እንደገና ወዴት ሄደ? ወደ ቤተ መንግስት እንደገና ገባ። ወደ ቤተ መንግስት ስገባ እንዲህ ነው ያለው። አንድ ይሄ ደብዳቤ እንደተጻፈ እንዲህ አለ። በምዕራፍ 4 ቁጥር 13 ላይ ሄዳችሁ መርዶክዮስ አርጤክስስን የሚባል ሂድና ለአስቴር እንዲህ በላት አለው። አንቺ በንጉሥ ቤት ስለሆንሽው ከአይሁድ ሁሉ ይልቅ እድናለሁ ብለሽ በልብሽ አታስቢ። በዚህ ጊዜ ቸል ብትዩ እረፍትና ማዳን ለአይሁድ ከሌላ ስፍራ ይሆንላቸዋል። አንቺና የአባትሽ ቤት ግን ትጠፋላችሁ። ደግሞ ወደ መንግስት የመጣሽው እንዲህ ላለው ጊዜ እንደሆነ ማን ያውቃል? ሃሌሉያ ወገኔ፣ ይህ ሰው አያችሁ የጩኸቱ ወዴት እንደሄደ፣ እንዴት step ኡን ወደ ውጭ ወጣ፣ ለህዝቡ አደረሰ፣ ከተማው ላይ ጩኸትን ጮኸ። እንደገና ወዴት ደግሞ ሄደ? ወደ ቤተ መንግስት ገባና ጉዳዩ ወደሚመለከተው ማለት ይሄ የሞት አዋጅ ያወጣው አንቺ የአንቺ ባል ነው፣ ንጉሱ ነው፣ አንቺ ንግስት ነሽ። እግዚአብሔር ለዚህ ቦታ ያስቀመጠሽ ለዚህ ጊዜ ነው። እግዚአብሔር ለወደፊት የክዳኑ ህዝብ ላይ ይሄ የሞት አዋጅ እንደሚመጣ እግዚአብሔር ስለሚያውቅ ለዚህ ጊዜ እግዚአብሔር አስቀምጦሽ እንደሆነ ማን ያውቃል? ስለዚህ አንቺ ተደላድለሽ ቁጭ ብለሻል፣ ንግስት ነሽ። እግዚአብሔር ግን አንቺን ያስቀመጠው ለዚህ ጊዜ ነው። ለዚህ ለወሳኙ ጊዜ ነው፣ ለሞት ጊዜ። ሞት በህዝቡ ላይ ለክዳን ህዝብ ላይ ታወጀው ጊዜ፣ በሀገሪቷ ላይ በጥፋት ላይ በ127ቱ አገር ላይ ሂድና አለ። ለዚህ ለመልእክተኛው ለአርጤክስስ ሄዶ ሂድና ለእንዲህ አስቴር እንዲህ በልልኛል።
ምንድን ነው እሱ ጉዳዩ? ሞት በህዝባችን ላይ፣ ሞት በክዳን ህዝብ ላይ ሞት ምን አለ? አዋጅ ታወጀ። ይሄን አልሰማሽም? Wow! የሚገርማችሁ ነገር፣ አዎ፣ ይህን ጉዳይ ስትሰማ የሚገርም ከነ ማስጠንቀቂያ ነው። እግዚአብሔር ለክዳኑ ህዝብ ግን ሌላ ማዳኛ ከሌላ ስፍራ ያመጣል። አንቺ ግን ምን ትሆነ? ትሞቻለሽ። አንቺና አባትሽ፣ የአባትሽ ቤተሰብ፣ አንቺና ቤተሰቦችሽ የምትድኑ እንዳይመስልሽ። እግዚአብሔር ግን ለዚህ ህዝብ ግን ማዳንን ከሌላ ስፍራ ያመጣል። ኦ ሃሌሉያ! ወገኔ ስለ ህዝብ፣ ወገኔ ስለ ክዳን ህዝብ ዛሬ መጮህ አለብህ። ወገኔ እግዚአብሔር ለምን ጠላት ያዘጋጀው ወጥመድ፣ ሰይጣን ያዘጋጀው ወጥመድ፣ ክፉዎች ያዘጋጁት ወጥመድ፣ እነ ሀማዎች ያዘጋጁት ወጥመድ፣ ሞትን አጀንዳ፣ የክፋትን የጥፋትን አጀንዳ በእግዚአብሔር ህዝብ ላይ፣ በክዳን ህዝብ ላይ ያዘጋጀው፣ በቤቲ ላይ፣ በክዳኒ ላይ፣ በአንተ ላይ፣ እንደገና በቤቲ ላይ፣ በትውልዲ ላይ ያዘጋጀው ጠላት ሰይጣን ያዘጋጀው economically በምድሪቷ ላይ፣ በጤንነት፣ በሰላም፣ በምድሪቷ ላይ ባለው በሰላም፣ በምድሪቷ ላይ ባለው በማንኛውም ነገር ላይ የትኛውም አዋጅ ለክዳኑ ህዝብ የማይበጀውና የማይጠቅመው ነገር ሰይጣን መልካም ነገር አድርጎ የሚያዘጋጀው የተለያየ ነገሮችን ስልትን በመጠቀም፣ system ን በመጠቀም ሰይጣን በሞትን አዋጅ ያወጣ የትኛው አዋጅ፣ የሚገርማችሁ አንድ ሰው ነው ይሄንን አዋጅ የገለበጠው። አንድ መርዶክዮስ ብቻው። ይሄ በጣም የሚገርም ትልቅ intelligence፣ ትልቅ የ security፣ ትልቅ እግዚአብሔር የሚተማመን ሰው፣ ሰማያዊ አጀንዳ፣ ሰማያዊ ምስጢር ክዳን እግዚአብሔር በእጁ ስላስቀመጠ ማንን ተጠቅሞ እግዚአብሔር እነዚህን ሁለቱን ሰዎች ተጠቅሞ ከዛ በኋላ ታዲያ ምን ሊሆን ወደ ንጉሱ ቤት እንዳልገባ አንተ ጾምና ጸሎት። በሚገርማችሁ ነገር ግን ሰዎቹ ጩኸትን የሚያውቁት እነዚህ የክዳን ሰዎች ግን ጩኸትን ያውቃል። ወደ ጩኸታቸው ወዴቱ ወደ እግዚአብሔር እንደሆነ ብቻ ነው የሚያውቁት። እሱ በታላቅ መራራ በከተማ ላይ ወጣና በእግዚአብሔርም በሕዝብም ፊት ምን ሆነ? በእግዚአብሔር ፊት ጮኸ። እንደገና ደግሞ የሚገርማችሁ ነገር እቺ ሴትም አስቴር በዚህ በንጉሱ ቤት ሆና ያደረገችው እንዲህ አለች፣ ለ3 ቀን ህዝቤ ምን እንዲሆን በጾም ጸሎት ከኔ ጋር እንዲሆን 3 ቀን የጾም ጸሎት እንዲታወጃል። ሃሌሉያ! የክዳን ህዝብ እንደዚህ ነው፣ በጸሎት ነው የሚያምና ነገሮችን የሚገለብጠው። ከዛ በኋላ ወደዚህ ተመለሱና ምን አደረጉ? የትኛውም የወጣ የሞት አዋጅ፣ የትኛውም የወጣ የጥፋት አዋጅ በጾም ጸሎት አለ፣ በጸሎት አለ ምን ይሆናል? ወደ ንጉሱ ቤት ወደ ንጉሱ ከመግባቴ በፊት እኔ ምን አለ 3 ቀን ጸሎት አወጀች። እንግዲህ ጸሎት ይታወን። ጸሎት ለክዳን ህዝብ ምንድን ነው? መሳሪያ ነው። ጸሎት ለክዳን ህዝብ ምንድን ነው? ትልቅ መሳሪያ ነው። እንደ ኒውክሌር ነው፣ እንደ ሚሳኤል ነው። ለሰይጣን ማለት የሰይጣንን ሀሳብ፣ የሰይጣንን መንግስት፣ የሰይጣንን አጀንዳ የሚገለብጥ ምንድን ነው ብትሉ ጸሎት ነው። ጸሎት ትልቅ መሳሪያ ነው። ጸሎት የማይከፍተው ነገር የለም። ጸሎት የማይዘጋው ነገር የለም። ጸሎት የማያስወግደው የለም። ጸሎት ምን የክዳን ሰዎች ቃል ካወጡ በእግዚአብሔር ፊት ከጮሁ እግዚአብሔር የክዳኑ ሰዎች የክዳኑ ልጆች ድምፃቸውን ይሰማል፣ ጩኸታቸውን ይሰማል፣ ጸሎታቸውን ይሰማል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። እንግዲህ ወገኖቼ ዛሬ እኚህ ምን አደረገች አስቴር? እንግዲህ ያለ ጊዜውም ቢሆን እንግዲህ አለ ሕግ ተጽፏል። በንጉሱ ቢሮ የሚገባው ንጉሱ ማነጋገር የሚቻለው በወር በተቀመጠው ጊዜ ሰሌዳ ነው። በተቀመጠው ፕሮግራሙ መግባት አይቻልም። ምንም ቢሆን ምስት ይሁን ምን ይሁን ግን ምስት ናት፣ ንግስት ናት፣ ምስት ባለቤቱ ናት። ግን ያለ ፕሮግራም መግባት አይቻልም ንጉሱ ጋር። እንግዳውስ ያለ ጊዜም ቢሆን ምን ይሆናለሁ? እገባለሁ። ሃሌሉያ! የክዳን ሰው ያለ ጊዜ ይገባል። የክዳን ሰው የማይገባው ማንም የማይገባው ያለ ጊዜ ይገባል። ምክንያቱም እግዚአብሔር ከሱ ጋር ስለሆነ፣ እግዚአብሔር ከሱ ጋር፣ እግዚአብሔር ከንግግሩ ጋር ስለሆነ፣ እግዚአብሔር ከእጁ ጋር ስለሆነ፣ እግዚአብሔር ከእግሩ ጋር ስለሆነ፣ እግዚአብሔር ከክዳን የክዳን ሰዎች የትም ይገባሉ። የክዳን ሰዎች ማንኛውም የትኛውም ተግዳሮት በክዳን ሰዎች ፊት ሊቆም አይችልም። ምክንያቱም እግዚአብሔር ከክዳን ሰዎች ፊት ስለሚወጣ፣ ስለሚገባ፣ ስለሚያስወጣቸው፣ ስለሚያስገባቸው እግዚአብሔር ስሙ ለዘላለም የተባረከ። ስለዚህ የክዳን ሰው ነህ አንተ፣ የክዳን ሰው ነሽ እህቴ፣ ወገኔ፣ የክዳን ሰው ክዳንን እወቅ። እግዚአብሔር ክዳን እንደገባለ ምን እግዚአብሔር ምን አይነት ክዳን እንደገባለ እወቅ። ክዳን ሰው እንደሆንክ እወቅ። ክዳንን ደግሞ ያገኘ የሚገርም ነገር በአዲሱ ክዳን እኛ የክዳን ሰዎች በልጁ በኢየሱስ ክርስቶስ ደም እግዚአብሔር ክዳን ገብቶልናል። የዘላለም ሕይወት ማንኛውም ነገር እግዚአብሔር in holistic በሁለንተናዊ ነገር የህይወትም በሰላምም በጤንነትም እኛ በክርስቶስ ኢየሱስ እንደውም የአዲስ ሰዎች የአዲስ ኪዳን ሰዎች እኛ ነን። በልጁ በኢየሱስ ክርስቶስ ምን ሆነናል? አዲስ ኪዳን እግዚአብሔር ገብቶልናል። የአዲስ ኪዳን ለዚህ ነው እግዚአብሔር በልጁ በኢየሱስ ክርስቶስ በኩል አዲስ ኪዳን ነው የገባልን። አዲስ ኪዳን አለ። ስለዚህ ከአንደበት የሚወጣው እግዚአብሔርም ይቀበላል፣ እግዚአብሔር ያከብራል። በልጁ በኢየሱስ ክርስቶስ አንተ አዲስ ኪዳን ነው ያገኘ። እኛ አዲስ ኪዳን ነው ያገኘ። ስለዚህ ሰይጣን በአንተ ላይ ምንም አይነት አዋጅ ቢያወጣ በአንተ ላይ አይሰራም። Yes፣ ስለዚህ በእኔ ላይ ሰይጣን የሚሰራው ነገር ምንም አያደርግም፣ በእኔ ላይ አይሰራም ብትል ይሄንን ካሰብክ በአእምሮ ላይ በልብ ላይ አምነህ ከሄድክ በአንተ ላይ የሚሰራ አንድም ነገር የትኛውም አዋጅ በአንተ ላይ አይሰራም። ሃሌሉያ። አስቴር ገባች። እንግዳውስ አስቴር ከገባች በኋላ አንድ ነገር ነው የሆነው። አንድ ነገር ከሆነ በኋላ ግን አዋጁ እንዲሆነ ይሄ ነገር እንደዚህ እንደዚህ ሆነ፣ ይሄ የሞት አዋጅ በህዝቤ ላይ ይሄ ታውጇል። ምን ይሁን ማን ያውጅ? እንዲህ አይነት ሐማ የሚባል እንግዳውስ እንግዲህ ድግስ አዘጋጀች። እንግዲህ ከጊዜ አንጻር መጠቀም ስላለብን ድግስ አዘጋጀ። ንጉሱ ሰማ። ንጉሱ ጆሮ ደረሰ። በጣም ይሄ ነገር ጉዳዩ በቃ ማን ምን እንደሆነ ንጉሱ በንጉሱ ግብዣ ንጉስ አዘጋጃ ለንጉሱ ግብዣ አዘጋጃለሁ ስትል ግብዣውን ካዘጋጀች በኋላ በዛ ላይ ጥሪ ያደረገች። የሚገርም ጥበቧን ተመልከት። እዛ ጋር አልተናገረችው። ድግሱን ካዘጋጀች በኋላ ሐማም እዛው ላይ መጣ። ለመርዶክዮስም እኮ በቤተ መንግስቱ ደግሞ 50 ክንድ አቁሟል እኮ እንዲሰቀል እዛ ጋር። የነዛ እዛ ሲጠፉ at the same time በአንድ ሰዓት በአንድ ቀን ውስጥ ምን ይሆኑ እነዚህ ሰዎች በአንድ ቀን እንዲያልቁ፣ በአንድ ሰዓት በአንድ ጊዜ እንዲያልቁ፣ ይሄ ሐማም ደግሞ መርዶክዮስ በግቢ ውስጥ ደግሞ በ50 ክንድ ላይ እንዲሰቀል። የሚገርም ነገር ሰውየው በብዙ ገንዘብ አስቆፍሮ ይሄንን ሁሉ ምን አድርጓል? ሐማ ምን አድርጓል? ግንድ አቁሞ መርዶክዮስ እንዲሰቀልበት ምን አዘጋጅቷል? አዘጋጅቶ እንዲሰቀል ካደረገ በኋላ ግብዣ አደረገች አስቴር። እዛ ላይ ጥሪ ላይ እንዲገኝ ሐማም ተጠራ። ንጉሱ መጣ። እንግዳውስ አለ ያለውን አጀንዳ አቀረበች። አጀንዳው ምንድን ነው? የሞት አዋጅ እንዲሻርልኝ ነው። ማነው ይሄን አዋጅ ያወጣው? ሐማ ነው። Wow ንጉሱ እንግዳውስ አለ ወደ አሁኑ ውሰዱ አለ። ምን አድርጉ? ይሄው የተዘጋጀ ለመርዶክዮስ ለዘሬ የተዘጋጀው የሚሰቀልበት የመሰቀያው ግንድ አለ። ስለዚህ ምን ይሁን እንግዲህ ሐማን ውሰዱና ምን አድርጉ? እዛው ስቀሉት አለ ንጉሱ። ይሄን ደብዳቤ በአስቸኳይ ንጉሱ ምን አደረገ? ደብዳቤውን ጻፈ። ሃሌሉያ። ደብዳቤውን ከጻፈ በኋላ በየቋንቋቸው እንደገና ምን አደረገ? እንደ የሞት አዋጅ ታውጆ ሞት የህዝብ እንዲጠፉ የጥፋት አዋጅ እንደታወጀ አሁን ደግሞ የማዳን አዋጅ ወጣ። አሜን። የማዳን አዋጅ እንደገና ምን ወጣ? ይህን ደብዳቤ ፈጣን በፈጣን ፈረስ ቶሎ ተለቅሞ ምን እንዶ የማዳን አዋጅ ወጥቶ እነዛ የሞትን አዋጅ የሚሽር የማዳን አዋጅ የመታደግ አዋጅ ወጣና ፈጣን በፈጣን ፈረስ እነዚህ ደብዳቤዎች ከ127 አገር እንዲሰበሰቡ ተደረገ። ሃሌሉያ። የክዳን ሰው አንድ ሰው መርዶክዮስ ትልቅ ስራ የሰራው ማን ነው ብትል፣ የዚህ ህዝብ ማዳን ስራ የሰራው ማን ነው ብትሉ መርዶክዮስ። አንተ መርዶክዮስ ስለ ህዝብ ስለ እግዚአብሔር ስለተናገረ ከእግዚአብሔር ስለሰማው ስለ ከዳኑ ህዝብ ስለ ምድራችን ስለ ኢትዮጵያ ስለ ሀገራችን ስለ ትውልድ ስለ ቤተሰብ ስለ ቤተ ክርስቲያን እንደገና እግዚአብሔር ስለተናገረ አንተ የእግዚአብሔር ሰው አገልጋይ የምትሆን ፓስተር፣ apostle ወይ ሐዋርያ፣ ነብይ፣ ወንጌላዊ፣ የተለያየ አገልግሎት ዘርፍ ላይ አስተማሪ፣ የተለያየ ወንጌል አገልግሎት ዘርፍ ውስጥ ልንኖር እንችላለን። የቤተ ክርስቲያን ሽማግሌዎች፣ መሪዎች እግዚአብሔር እናንተ የክዳን ሰዎች አድርጎ በዚህ ምድር ላይ አስቀምጧቸው እኛን አስቀምጦናል። እግዚአብሔር በምድር ላይ በዚህ ምድር ስንል በዚህ ፕላኔት ላይ በዚህ ዓለም ላይ አስቀምጦናል። የትኛውም በመላ ዓለም ላይ እግዚአብሔር ስለ ኢትዮጵያ ብቻ አይደለም፣ በተለያየ አገር ላይ ያለን ሰዎች በተለያየ አገር ላይ ያለን እግዚአብሔር በምድር ላይ ሲያስቀምጠን እግዚአብሔር ለዓላማው ነው። እኛ የክዳን ሰዎች እግዚአብሔር አንድ ቦታ ሲያስቀምጠን በተለያየ ዓለም ያላችሁ በአውሮፓ ልትኖራችሁ፣ በምዕራባውያን ሀገር ልትኖሩ፣ አሜሪካ፣ ካናዳ፣ በተለያየ ሀገር ላይ የምትኖሩ እንደገና በአረቡ ዓለም ያላችሁ የተለያየ በፓኪስታን፣ በጀርመኒ፣ በዱባይ የተለያየ ሀገር ላይ በአፍሪካ በተለያየ የትኛውም ሀገር ላይ እግዚአብሔር ግን አንድ ነገር በልባችን ውስጥ ሲያስቀምጥ የሆነ ነገር እግዚአብሔር በዓይናችን እንድንመለከት ሲያደርግ እግዚአብሔር የክፋትን አጀንዳ ሰዎች እንዳይሞቱ እንዳይጠፉ እግዚአብሔር ወይ ምን በእኛ ለኛ ሲያሳየን እግዚአብሔር ምንድን ነው በእግዚአብሔር ፊት ታላቅ መራራ በእግዚአብሔር ፊት እንድንጮህ እንደገና ደግሞ ጉዳዩ ወደሚመለከተው ማሳወቅ ወይ መናገር በእግዚአብሔር ፊትም ከዛ ምን እግዚአብሔርን ሕዝብ መታደግ፣ የክዳን ሕዝብን መታደግ፣ ትውልድን መታደግ። የሚገርማችሁ ነገር ይሄ ብቻ አይደለም። ትውልድ የሚታደጉ ማለት ሰይጣን ወደ ሲኦል ያዘጋጀው፣ ሰይጣን ለሲኦል ያዘጋጀውን ትውልድ ምን ከጨለማ ወደሚደነቅ የእግዚአብሔርን ሕዝብ ምን ማድረግ፣ እግዚአብሔርን ቃል የእግዚአብሔርን ሐሳብ በማዘጋጀት በመናገር ታላቅ መራራ ጩኸትን በመጮህ በእግዚአብሔር ፊት ትውልድን ከሰይጣን መንጋጋ፣ ከነ ሉሲፈር ከአጋንንታዊ ስትራቴጂ ሰዎችን ምን ማድረግ፣ ከሞት አጀንዳ ሰዎችን መታደግ። እንግዲያውስ እግዚአብሔር ስሙ ለዘላለም የተባረከ። ወገኖች ለዚህ ጊዜ ነው የተፈለገው። አንተ የእግዚአብሔር ሰው የክዳን ሰው ለዚህ ጊዜ ነው የተፈለገው። ዝም ብለህ በልተህ እንድትኖር አይደለም። ዝም ብለህ በልተን ጠጥተን እንድንኖር አይደለም። እግዚአብሔር በዚህ ምድር ላይ ሲያስቀምጠን ለክዳን እግዚአብሔር ለሐሳቡ እግዚአብሔር ለአጀንዳው በዚህ ምድር ላይ በእኛ ላይ ያስቀምጠን። ምክንያቱም ተጠያቂም ስለምንሆን ዝም ብንል እንደዚህ ዝም ብንል እኛው ነን የምናጭደው፣ እኛው ነን። ጉዳዩ ወደ እኛ ነው የሚመጣው። ለዛ እኮ ነው እንቺና አንቺ ለዚህ ጉዳይ ዝም ብትይ አንቺና የአባትሽ ቤተሰቦች ምን ይሆናሉ? ትጠፋላችሁ። መዳን ግን ለዚህ ለክዳን ህዝብ ከሌላ ስፍራ ይመጣል። ዝም ብትል እግዚአብሔር ያስታጠቀ አጀንዳ፣ እግዚአብሔር ያሸከመ ተልእኮ፣ እግዚአብሔር የሰጠህን መልእክት እግዚአብሔር ለሚገባው ያለ ጊዜው ያለ ጊዜ አልተገደበም። ለሞት ጊዜ አልተገደበም። ለጥፋት ጊዜ አልተገደበም። ለመታደግ ማለት ነው። ስለዚህ ሰይጣን ገድቧል። ሰይጣን ለሞትን አጀንዳ አስቀምጧል። አንተ ግን እንዳይሞት ትውልድ እንዳይሞት እንዳይጠፋ ምን ማድረግ አለብህ? ቶሎ መቅደም አለብህ። አዋጅን ፈጣን የሞትን አዋጅ የሚገለበጠው በክርስቶስ ኢየሱስ ደም ጉልበት ነው። ቶሎ ወደ እግዚአብሔር ፊት መጮህ አለ። ታላቅ መራራ በእግዚአብሔር። የሚገርማችሁ ነገር እንግዲህ የአዲስ ኪዳን ሰዎች እንዴት ነው ብትሉ፣ የአዲስ ኪዳን ሰዎች ታላቅ የጩኸት መራራ በልጁ በኢየሱስ ክርስቶስ ደም በኩል ትውልድን መታደግ፣ በእግዚአብሔር ልጅ በኢየሱስ ክርስቶስ ፊት መጮህ፣ ጉዳዩ ወደ እሱ ማሳለፍ። ምክንያቱ እኛ የክዳን በሱ በልጁ እኛ ምን ሆነናል? በልጁ በኢየሱስ ክርስቶስ ልጅ ሆነናል። በልጁ በኢየሱስ ክርስቶስ በኩል እኛ የክዳን ልጅ ብቻ የክዳን ልጅ ነን። የክዳን ልጅ አንተ የክዳን ልጅ ምድሪቷን ልትታደግ እግዚአብሔር ባንተ ትውልድን ባንተ እግዚአብሔር ልታደግ ይፈልጋል። ቸላ ብትል እግዚአብሔር መዳንን ለሕዝቡ ከሌላ ቦታ፣ አንተና ግን ያንተ የሆነው ነገር ተጠያቂነት አለ። እኔና አንተ ግን ተጠያቂ በእግዚአብሔር ፊት ስለ እግዚአብሔር ስለሰጠን አጀንዳ ስላሳየን አጀንዳ እግዚአብሔር ፊት መቅረብ አለ። መጸለይ፣ በጸሎት እንደገና ደግሞ ተው ለምንለው ነገር ተው ብለን ይህን መናገር። የተለያየ ስልጣን ውስጥ ያለው የስልጣን ተጓዳኝ ውስጥ ያላችሁ የእግዚአብሔር ሰዎች፣ የክዳን ሰዎች፣ የተለያየ በስልጣን ይዛችሁ የተቀመጣችሁ በመላ ዓለም ላይ አገር ያላችሁ እግዚአብሔር ስልጣን ሰጥቷችሁ ልክ እንደ መርዶክዮስ እሱም በበር ላይ እኮ ትልቅ ባለስልጣን የ intelligence እና የ security ስራ ነው የሚሰራው። እንደገና ሐማም አስቴር ደግሞ ንግስት ናት፣ ንጉስ ናት። እናንተም እግዚአብሔር የተለያየ ቦታ ላይ እግዚአብሔር ስልጣን ሰጥቷችሁ በተለያየ የስልጣን ተዋረድ ላይ ያላችሁ፣ በዳኝነት ውስጥ ያላችሁ፣ እንደገና በፖሊስ ውስጥ ያላችሁ፣ እንደገና የተለያየ በባለስልጣን በዳይሬክተር ላይ ያላችሁ፣ በሚኒስቴር ደረጃ ያላችሁ፣ በጠቅላይ ሚኒስቴር ደረጃ ያላችሁ፣ በተለያየ እንደገና ደግሞ በፕሬዝዳንት ደረጃ ያላችሁ፣ የሃይማኖትን እንደገና የተለያየ secular ዓለም ውስጥ በአገርን የምትመሩ ከላይ ከአገር ከፕሬዝዳንት ወይ ከጠቅላይ ሚኒስትር ጀምሮ እስከ ቀበሌ ድረስ ያላችሁ፣ ከቤተ ክርስቲያን ፓስተር ወይም ደግሞ አገራዊ ዳይሬክተር ጀምሮ እስከ ተለያየ አመራር ላይ ያላችሁ ወገኖች የእግዚአብሔር ሰው ይህንን ጉዳይ ችላ እንዳትሉ። ያገባችኋል። ስለሚያገባን ያገባል ማለት ትውልድ ወደ ሲኦል ሲሄድ፣ ትውልድ ሲሞት፣ ትውልድ ከእግዚአብሔር አጀንዳ ሲወጣ፣ ኃጢአት ውስጥ ሲጨማለቅ፣ የተለያየ ነገር ውስጥ ሲገባ እግዚአብሔር የሚጠይቀን እናንተ እኒህ የምናገረው እኔ ለክዳን ሰዎች ነው። ጌታ ኢየሱስ ክርስቶስ የግል አዳኝ አድርጋችሁ እግዚአብሔር በስልጣን ደረጃ ያስቀመጣችሁ፣ በአመራር ደረጃ ያስቀመጣችሁ፣ በ leadership ውስጥ ያስቀመጣችሁ፣ the value of leadership value ወይም ጥቅሙ ይሄ ነው። እንግዲህ እግዚአብሔር ይህ እነዚህ ሰዎች ለወሳኝ ጊዜ ነው እግዚአብሔር ሁለቱን ሰዎች ያስቀመጠ፣ ሃማንና መርዶክዮስንና አስቴር። እግዚአብሔር ያስቀመጠ ለሆዳችን ወይም ለሆድህ አይደለም። በልተህ እንድትጠጣ ወይም ደግሞ የሆነ ነገር እንድትገነባ፣ የሆነ ነገር እንድትሰራ አይደለም። የሆነ ነገር እንድናድርግ አይደለም። ትውልድ እንድንታደግ፣ የጥፋትን አዋጅ ከምድሪቷ ላይ እንድንታደግ፣ በህዝቡ ላይ የመጣ፣ በሀገር ላይ የመጣ፣ በኢኮኖሚ ላይ የመጣ፣ በጤና ላይ የመጣ፣ በሰላም ላይ የመጣ፣ በተለያየ አገር ላይ አጋንንት የተለያየ ስትራቴጂ ጠንስሶ ህዝብን ለማጥፋት የመጣ። ስለዚህ ያገባሃል የእግዚአብሔር ሰው፣ አንተ የእግዚአብሔር የክዳን ሰው፣ የተለያየ ከጠቅላይ ሚኒስትር እስከ የትኛውም ሀገር ከፕሬዝዳንት ወይም ደግሞ የተለያየ ስልጣን ተዋረድ ላይ ያላችሁ፣ በተለያየ ጥንት ያላችሁ ወገኖች፣ ይሄ ተጠያቂነት አለው። እግዚአብሔር ስለሚጠይቀን ይጠይቀናል። የሚጠይቀንም ደግሞ በቅርብ ጊዜ ነው። በዚሁ በምድር ላይ ያለ ነው የሚጠይቀን። የዚህኛውም በምድር ላይ እንጠየቃለን፣ በላይም ደግሞ እግዚአብሔር ይጠይቀናል። አያገባኝ የሚባል ነገር አለ። ስለሚያገባ ነው እግዚአብሔር እዛ ቦታ ላይ እንድትሰራ እግዚአብሔር ኃላፊነት የሰጠ። ስለሚያገባ ነው። ስለ በአንተ ውስጥ ያለው እምቅ ችሎታን፣ እምቅ ክህሎትህን እግዚአብሔር ስለሚያውቅ፣ ክዳን ስለገባህልን፣ ስለዚህ ክዳንን አክብር። እግዚአብሔር የገባህልን ክዳን አክብር። ባለ ክዳን የሆነው እግዚአብሔር፣ ክዳን የገባልን አምላክን አክብር። ግድ የለም፣ በዚህ ምድር ላይ ሰው እኮ በዚህ ምድር ላይ በልቶም ጠጥቶ ከዛው ከተኛ በዛው ካደረ ከሞተ ያው ነው፣ ይዞ የሚሄደው ነገር የለም። ነገር ግን የማያልፍ ዘላለማዊ የሆነ አጀንዳ እግዚአብሔር ለትውልድ በአንተ ትውልድ የትውልድን አጀንዳ አስታጥቆና አሸክሞ ከሆነ እሱን ተወጣ። ግድ የለም፣ እግዚአብሔር ካንተ ጋር ይሆናል። የክዳን ሰው ጋር ያለው እግዚአብሔር። ለክዳን ሰው የሚሟገተው ማን ነው ብትል እግዚአብሔር ነው። ለክዳን ሰው ከክዳን ሰው ጋር የሚቆመው እግዚአብሔር ነው። ቃሉን የሚያከብረው፣ ንግግሩን የሚያከብረው፣ ሀሳቡን የሚያከብረው ማን ነው ብትል እግዚአብሔር ነው። የክዳን ሰው ጋር እግዚአብሔር አለ። ማንም አጠገብ ይሄ ማን ነው? እነዚህ የሚቀበለኝ ሰው የለም፣ የሚሰማኝ የለም። የሚሰማ ግድ የለም ሰው አይስማ። የሚሰማ እግዚአብሔር ከላይ አለ። እሱ ክዳን የክዳኑ ባለቤት ነው። ቃሉን ያከብራል። ጩኸትህን ይሰማል። ጩኸትን የሚሰማ እግዚአብሔር እሱ በዙፋን ይላል። እዚህ ነው እኮ እንዲህ ያለ እኮ በኤርምያስ 33 ቁጥር 3 ላይ፣ ወደ እኔ ጩኽ፣ አንተ የማታውቀው ኃይለኛና ታላቅ ነገር ምን አለ አሳይሃለሁ አለ። ወደ እኔ ጩኽ አለ። ጩኸትን የሚሰማ ጩኸትን ትልቅ ጩኽ። ይሄ ታል በአደባባይ የጮኸ ሰው እኮ እግዚአብሔር ሰማው። አንተ ግን ለፕሮቶኮልና ልብስህን ለብሰህ የፈለግከውን ነገር አድርገህ ግን አለመራራ የሚያስፈልገው ጉዳይ ላይ አንተ እናንተ ግን ማንጮህ ከሆነ፣ እግዚአብሔር ፊት የማንቀርብ ከሆነ እግዚአብሔር እንዴት ይሰማል? እግዚአብሔር ከኛ ነው። ዋጋ ያስከፍላል። ጩኸት ዋጋ ያስከፍላል። በእግዚአብሔር ፊት መጮህ ዋጋ ያስከፍላል። ራስን መስዋዕትነት ያስፈልጋል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። እንግዳውስ ወገኖቼ እግዚአብሔር ቃል እንግዲህ ይሄንን ዛሬ በእንዲህ አይነት እግዚአብሔር ተናግሮናል። ወገኖቼ እግዚአብሔር ዘመናችሁን ይባርክ። የሚረዳህ እግዚአብሔር ካንተ ጋር፣ የክዳኑ ባለቤት እግዚአብሔር ለዚህ ጊዜ ተፈልጋል። ለዚህ ጊዜ ተፈልገሻል። እግዚአብሔር ካንቺ ጋር። እግዚአብሔር ስሙ ለዘላለም የተባረከ ይሁን። አሜን።